ይህ ዘሀበሽኛ ነው። ከፌዴራል ፖሊስ የተሰጠ መግለጫ አለ። አድምጡት።
ከምርመራ ጋር የተያያዙና ሌሎች በጣም ጠቃሚ ነጥቦች ለህብረተሰቡ አስተላልፈዋል። እኔ ደግሞ ባለፈው በጠቅላይ ሚኒስትር ቢሮ ከክብር ዶክተር ጠቅላይ ሚኒስትራችን ጋር ያደረግነው ውይይት በኋላ በሀገራችን ያለውን አጠቃላይ ሁኔታ አጠር አድርጌ ለመግለጽ እወዳለሁ። እንግዲህ አጠቃላይ የጸጥታ ሁኔታ በአዲስ አበባ ባለፉት 2 ቀናት ተደራጅቶ ለመረበሽ፣ ተደራጅቶ አመጽ ለማድረግ ፕላን ሰርቶ እየተንቀሳቀሰ ያለ ኃይል ነበር። ይሄ ኃይል ከየሚፈልግበት ቦታ ሳይነሳ በያለበት ቦታ ተቆጣጥረን በቂ ጥናት አድርገን መያዝ የሚገባቸውንም ተጠርጣሪዎች ለመያዝ ችለናል። በዚህ መሰረት በአዲስ አበባ በሁሉም አካባቢ ስራ ተጀምሯል። ህዝቡ ሰላማዊ እንቅስቃሴ እና በተለመደው መልኩ ቀጥሏል። በከተማው በመንግስትና በግለሰቦች የተጀመሩ ሰፊ ፋና ወጊ ስራዎችም ያለምንም ችግር ቀጥለዋል። በዚህ ውስጥ ውስጥ ለውስጥ አሁንም የሚንቀሳቀሱ ኃይሎች መኖራቸውን ህብረተሰቡ ተገንዝቦ ሌት ተቀን ከጸጥታ አካሉ ጋር በመሳለፍ መረጃ በመስጠት በማጋለጥ ህብረተሰቡም የራሱን ሚና እየተጫወተ ይገኛል። ይሄ እጅግ በጣም የሚያኮራና ኢትዮጵያን ለማስቀጠል በሚደረገው የሞት ሽረት ትግል ውስጥ ህብረተሰቡ እየሰጠን ያለው ምላሽ እጅግ ትልቅ መሆኑን በዚሁ አጋጣሚ ማንሳት እፈልጋለሁ። የጸጥታ ኃይሉ ሌት ተቀን 24 ሰዓት 7 ቀን በተጠንቀቅ በመቆም የህብረተሰቡን ሰላም እያረጋገጠ ይገኛል። ጸጥታ ኃይሉ ህገ መንግስቱን በማንኛውም መንገድ ለመነካካት፣ በማንኛውም መንገድ ለማፍረስ፣ በማንኛውም መንገድ የሀገራችንን ሉዓላዊነት ለመዳፈር የሚፈልግ አካል ጸጥታ አካሉ በመደራጀት እንደ ማንኛውም ጊዜ በቂ ምላሽ እየሰጠ ይገኛል። ዝግጅታችንም ባለፈውም ገልጸናል። በውስጣችን ምንም ልዩነት የለም። ይሄ የመጣውን ችግር በጋራ ለመመከት፣ በጋራ ለማስተካከል፣ ለህብረተሰባችን ጋሻ ለመሆን እየሰራ ነው ያለነው ስራ ታዳጊ መሆኑን፣ እያደገ የመጣ መሆኑን ለህብረተሰቡ በዚህ አጋጣሚ መግለጽም እፈልጋለሁ። በቅርብ ቀን ህዝቡ በአካል፣ በወረቀት፣ በስልክ ጥቆማ የሚሰጥባቸውንም ሲስተሞች እንዘረጋለን። በተለይ በአዲስ አበባ ከተማ በእያንዳንዱ አካባቢ ህብረተሰቡ ብዙ መረጃ እየሰጠን ያለው፣ ይሄ መረጃ በ system በደንብ ተደራጅቶ በተደራጀ መንገድ ህብረተሰቡ ያለውን ሀሳብ እየወሰድን ጸጥታ አካሉ እየተጠቀመበት ለበለጠ ስራችንን እንድንጠቀም በመጪው 2 ቀን 3 ቀን ሲስተሙን ዘርግተን ለህዝቡ በደንብ እናሳውቃለን። በዚህ መሰረት ሰሞኑን በነበረው አጠቃላይ የሀገር ማፍረስ እንቅስቃሴ ውስጥ ተሳታፊ የነበሩ ሰዎችም በየቀኑ ህብረተሰቡ የሚሰጠን ጥቆማ አለ። ፖሊስ ያደራጃቸው መረጃዎች አሉ። የኋላ የሰሯቸው ታሪኮች ተመልሰን እያየን በትዕግስት የታለፉ ጉዳዮች ሳይቀሩ በአግባቡ እየታዩ ተጠርጣሪዎች እየተያዙ መሆኑንም በዚሁ አጋጣሚ መግለጽ እፈልጋለሁ። በኦሮሚያ ባለፉት 2 ቀናት አንጻራዊ ሰላም አለ። የጥፋት ኃይሉ በተለያየ መንገድ በመጠቀም ህብረተሰቡን ወደ ስራ እንዳይወጣ ቅስቀሳ አድርጓል። ይሄ ቅስቀሳ በብዙ ቦታዎች አልተሳካም። ሁለተኛው ንግድ ቤቶች እንዳይከፈቱ የገበያ ስርዓቱን ለማዛባት የተሞከሩ ሙከራዎች አሉ። ይሄም ህብረተሰቡ አልተቀበለውም። ለግለሰቦች የማስጠንቀቂያ መስጠት ሁኔታም አንዳንድ ቦታ ተስተውለዋል። ይሄም ግለሰቦች ጥንቃቄ እያደረጉ የጸጥታ አካሉም አስፈላጊውን ሽፋን እያደረገላቸው በዚህ እኩይ ተግባር የተሳተፉ ሰዎችን እያጋለጠ ስራ መጀመሩንም መግለጽ ያስፈልጋል። አንዳንድ ቦታ ደፈጣ በማድረግ ጥቃት ለመፈጸም የሞከሩ ኃይሎች አሉ። የጸጥታ ኃይሉ ባረገው በጣም በተቀናጀ መንገድ በወሰደው እርምጃ በርካታ ጸረ ሰላምና ጸረ ሕዝብ የሆኑ አካላት ተደምስሰዋል። አንዳንድ ቦታ ላይ ውጊያም ከፍተው ለመዋጋት የሞከሩ አካላትም ነበሩ። እነዚህም ገሚሶቹ በቁጥጥር ስር ውለዋል። ገሚሶቹ የጸጥታ ኃይሉ ባደረገው አጠቃላይ ስምሪት እጅ መስጠት ያልፈለጉትን የመደምሰስ ስራ መስራቱንም በዚሁ አጋጣሚ መግለጽ እወዳለሁ። አንዳንድ ከተሞች ላይ የደረሰው ጉዳት መጠኑ ከፍተኛ ስለነበረ ህብረተሰቡ በፍራቻ ስሜት ተሰምቶት መቀዛቀዝ ይታያል። ይሄ የጸጥታ አካሉና የሚመለከታቸው በአስተዳደሩ ዊንግ የተሰለፉ አካሎች በጋራ በመስራት ህብረተሰቡን እያረጋጉ ወደ ነበረው ሰላማዊ ህይወት ለመመለስ እየተሰራ ያለው ስራም በየቀኑ እድገት እያሳየ መሆኑን መግለጽ እፈልጋለሁ። የጸጥታው ስራ ተጠናክሮ እንዲቀጥል ህብረተሰቡ ላሳየው በጎ ምላሽ በራሴ ስምና በጸጥታ አካሉ በፍትህ አካሉ ስም ከፍተኛ ምስጋና ማቅረብም እጅግ በጣም አስፈላጊ ስለሆነ ምስጋናችን እናቀርባለን። ለወደፊቱም ህዝቡ ከጸጥታ አካሉ ጎን በመቆም ሰላማችን እንዲቀጥል፣ ልማታችን እንዲቀጥል፣ አሁን ደግሞ ለጥቂት ቀናት ተዘናግተን ያለንበት የኮቪድ-19 ወረርሽኝ እንደገና ወደ ቀልባችን ተመልሰን በጋራ እንድንከላከል፣ ለልዩ ልዩ አመፅና ህገ መንግስትን ለማፍረስ ከሚንቀሳቀሱ ኃይል ጋር ባለመሰለፍ የኢትዮጵያን ጉዞ ወደፊት በማስቀጠል ላይ መረባረብ እንዳለብን ለህዝቡ በዚሁ አጋጣሚ ጥሪ ማቅረብ እንፈልጋለን። አመሰግናለሁ።